ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት።
ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ዛሬ ቃላትንና ሀረጋትን ወይንም አረፍተ ነገራትን በምናብራራበት ዝግጅታችን የምናየው ቢጽ ሐሳዊ የተባለውን ሀረግ ነው። ስለዚህ ቢጽ ሐሳዊ ምን ማለት እንደሆነ ትርጉሙን፣ ይዘቱን፣ አጠቃቀሙን በደንብ እንነጋገራለን። ተከታተሉ። በመጀመሪያ ቢጽ ሐሳዊ የሚለው ሀረግ ምን ማለት እንደሆነ፣ በዚህ ስም የሚጠራው ማን ነው ወይንም እነማን ናቸው፣ ለምንና በምን ምክንያት በዚህ ስም ይጠራሉ ወይንም ይጠራል የሚለውን አራት መሰረታዊያን ጥያቄዎች በመመለስ እንጀምራለን። ጥያቄ ካላችሁ በ comment መልክ መላክ ትችላላችሁ። ጥያቄ፣ አስተያየት፣ ተጨማሪ የተለየ የምታውቁት ትርጉምም ካለ በዚህ ቃል ላይ መላክ ትችላላችሁ። ተሳትፎ ወሳኝ ነው። ስለዚህ ቢጽ ሐሳዊ የሚለው ሀረግ ምን ማለት ነው? ይሄ ስያሜውን በተመለከተ ነው። ሁለቱንም ቃላት በተናጠል አብራራለሁ። እንግዲህ ቢጽ ሐሳዊ ሁለት ቃላት ናቸው በአንድ ላይ ያሉት፣ የሚነገሩትም በአንድ ላይ ነው። ስለዚህ ሁለቱን ለያይተን እናያለን። ቢጽ ማለት ቃሉ የግዕዝ ነው። ትርጉሙ በአማርኛ ጓደኛ፣ ወዳጅ፣ አፍቃሪ፣ አብሮ አደግ ወዘተ ሊሆን ይችላል። ስለዚህ መሰረታዊ ትርጉሙ ጓደኛ ማለት ነው። ጓደኛ ማለት ደግሞ ወዳጅ ማለት ነው። ስለዚህ ቢጽ ማለት ወዳጅ፣ ጓደኛ፣ አብሮ አደግ ወይም አፍቃሪ ሊሆን ይችላል። ትርጉሙ ይህ ማለት ሲሆን የቃሉ አይነት ወይንም የቃሉ ስራ ከስምንቱ የንግግር ክፍሎች፣ እንግዲህ የንግግር ክፍሎች በስምንት እንደሚከፈሉ በተደጋጋሚ ተምረናል በግዕዝ ቋንቋ ትምህርት። ስለዚህ ቢጽ የሚለው ምድቡ ከስምንቱ የንግግር ክፍሎች ውስጥ ቅጽል በሚለው ነው። ቅጽል ማለት ገላጭ ማለት ነው። የአንድን ሰው ወይም የአንድን ነገር ባህሪ፣ ቀለም፣ አቋም የሚገልጥ ማለት ነው። እነዚህን ሁሉ ትርጉሞች ያጠቃልላል ማለት ነው። እንደየቦታው በእያንዳንዱ ትርጉም እንተረጉመዋለን። ቀጥሎ ያለው ቃል ሐሳዊ የሚለው ነው። ሐሳዊ የሚለው ለብዙዎቻችን ግልጽ ነው። ሐሳዊ ማለት ሐሰወ፣ ዋሸ ከሚለው ቃል ሐሰተኛ ማለት ነው። ውሸታም፣ ሐሰተኛ ወይንም በተቃራኒው እውነትን የማያውቅ፣ እውነት የሌለው፣ እውነትን የማይናገር ማለት ነው። ምድቡ እንደ ቢጽ እንደሚለው ቃል ቅጽል ነው። አሁንም ቅጽል ምን ማለት ነው? ገላጭ ማለት ነው። ከስምንቱ የንግግር ክፍሎች ሁለቱም በቅጽል ስር ነው የሚጠቃለሉት። ቅጽል ገላጭ ማለት ነው ተባብለናል። እንዴት ነው የሚገልጠው? ለምሳሌ ቢጽ ሐሳዊ ሁለቱም ቅጽሎች ናቸው። እነዚህ ሁለት ቅጽሎች የሚገልጡት አንድን ሰው ነው። የአንድን ሰው ባህሪ ነው የሚገልጡት። ቢጽ ሐሳዊ ማለት ሐሰተኛ ጓደኛ ማለት ነው። ሐሰተኛ አፍቃሪ ማለት ነው። ሐሰተኛ ወዳጅ ማለት ነው። በዚህ ስም የሚጠራው ማን ነው? በዚህ ስም የሚጠራው ማን ነው? ቢጽ ሐሳዊ ገላጭ ነው ብለናል። አንድን ሰው የአንድን ሰው ባህሪ ነው የሚገልጠው ብለናል። በዚህ ባህሪ የሚገለጠው ወይንም በዚህ ስም የሚጠራው ማን ነው?
ለሚለው ጥያቄ ቢጽ ሐሳዊ የተባለበት ምክንያት አንድ ሰው ቢጽ ሐሳዊ ተብሎ የሚጠራበት ምክንያት ወዳጅ፣ እንግዲህ ተመልከቱ፣ ቢጽ ብለናል፣ ጓደኛ ብለናል። ከዚያ በኋላ ሐሰተኛ፣ ሐሰተኛ ጓደኛ ተብሎ የሚጠራው አንድ ሰው ምክንያቱ ወዳጅ ወይም ጓደኛ ወይንም አፍቃሪ መስሎ በውስጡ ግን የጠላትነት ስራን የሚሰራ፣ ተንኮልን በወዳጁ ላይ ወዳጄ ብሎ በቀረበው ሰው ላይ ወይም በቀረበው ነገር ላይ ውስጣዊ ተንኮልን የሚያደርግ ሰው፣ በተንኮል የተደበቀ ጓደኛ ቢጽ ሐሳዊ ይባላል። ስለዚህ ባጭሩ ወዳጅ ወይም ጓደኛ ወይም አፍቃሪ መስሎ ስለሚቀርብ ቢጽ ይባላል። ነገር ግን ያ ጓደኝነቱና ወዳጅነቱ በሐሰት የተመላ በጓደኝነት የተደበቀ ስለሆነ ሐሳዊ ይባላል። ቢጽ ሐሳዊ ተብሎ የሚጠራው ማን ነው ወይንም እነማን ናቸው የሚለው ጥያቄ በዚህ ስም የሚጠሩት ወይም የሚጠራው ሀገርን፣ ቤተክርስቲያንንና ግለሰብንም ሊሆን ይችላል። በድብቅ አሳልፈው የሚሰጡ ናቸው። በዚህ ስም የሚጠሩት ወይም በድብቅ አሳልፎ የሚሰጥ ሰው፣ አሳልፈው የሚሰጡ ሰዎች ቢጽ ሐሳዊ ይባላሉ ወይም አብያጽ ሐሳውያን ተብለው ይጠራሉ። ይህ ስም በብዛት የሚነገረው በየት ነው? በብዛት የሚገኘው በየት ነው ለሚለው ጥያቄ ይህ ሐረግ ወይም ይህ ቃል ወይም ይህ አረፍተ ነገር ልንለው እንችላለን። ቢጽ ሐሳዊ ማለት አረፍተ ነገርም ይሆናል። በቤተ ክርስቲያን ታሪክ፣ በሀገር ታሪክ ዙሪያ ነው። በቤተ ክርስቲያን ታሪክ የሚነገርበት ምክንያት በቤተ ክርስቲያን ውስጥ ለምሳሌ በኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውስጥ ሆነው በቤተ ክርስቲያኗ ውስጥ በታላቅ ኃላፊነት ተቀምጠው ምዕመናንን እንዲመሩ ተሹመው የተቀመጡ ሰዎች ነገር ግን በውስጣቸው ትክክለኞች ኦርቶዶክሳውያን አማኞች ሳይሆኑ መስለው ብቻ ወደ ቤተ ክርስቲያን ይገቡና የቤተ ክርስቲያኗን እምነትና ቀኖና እየቦረቦሩ ምዕመናኑን በውስጥ ለውስጥ እየሰበኩ እያስተማሩ ከቤተ ክርስቲያን የሚያርቁና ከቤተ ክርስቲያን የሚወስዱ መስለው የገቡ ቤተ ክርስቲያኗን ለማዳከም ተከታዮቿን ከሷ ለማሸሽ ተደብቀው በቤተ ክርስቲያን ይገቡና በኃላፊነት ይቀመጡና ውስጥ ለውስጥ እንደዚህ አይነት ጥፋት ያደርሳሉ እስከሚነቃባቸው ድረስ ማለት ነው። ከዚያ በኋላ ተወግዘው ይለያሉ። ይሄ በቤተ ክርስቲያን ታሪክ ብዙ ጊዜ ያጋጠመ ነው። እነዚህ ሰዎች ቢጽ ሐሳዊ ይባላሉ። በሀገርም ታሪክ ስልጣንን፣ ገንዘብን፣ ዝናን በመፈለግና ወይም በስልጣን ያሉ ከሆኑ በስልጣናቸው ለመቀጠል ሲሉ የሀገራቸውን ምስጢር፣ የሀገራቸውን ታሪክ፣ የሀገራቸውን የጦር ኃይል ያዳክማሉ። ስለዚህ ቀደም ባሉት ዘመናት ኢትዮጵያ ከውጭ ጠላት ጋር በምትዋጋ ጊዜ ኢትዮጵያውያኑ ራሳቸው በገንዘብ እየተገዙ በስልጣን እየተገዙ የጦር ኃይሉን የኢትዮጵያን የጦር ኃይል ምስጢር አሳልፈው ይሰጣሉ። ከዚያ በኋላ ጦሩ እንዲጠቃ፣ እንዲሸነፍ፣ እንዲማረክ ያደርጋሉ። እነሱ ግን ይሾማሉ፣ ይሸለማሉ፣ ገንዘብ ይቀበላሉ። እነዚህ ከውጩ ኢትዮጵያውያን ናቸው። ይሄ ማለት የኢትዮጵያ ወዳጆች ናቸው፣ ግን ከውስጥ አይደሉም። እነዚህም ሰዎች ቢጽ ሐሳውያን ይባላሉ። ስለዚህ ሐሰተኞች ወዳጆች ወይም ሐሰተኛ ወዳጅ፣ ሐሰተኛ ጓደኛ፣ ሐሰተኛ አፍቃሪ፣ ሐሰተኛ ሀገር ወዳጅ፣ ሐሰተኛ አማኝ እንደማለት። እነዚህ ሰዎች፣ እነዚህ ቢጽ ሐሳውያን ወይም ቢጽ ሐሳዊ የሚባሉት በጣም አደገኛ ጠላቶች ናቸው። ምክንያቱም በጠላትነት እንዳንዋጋቸው ጓደኛ ሆነው ነው የሚቀርቡት፣ ወዳጅ ሆነው ነው የሚቀርቡት። ይሄ በቤተ ክርስቲያንና በሀገር ብቻ አይደለም፣ በግለሰብም ሕይወት ሊሆን ይችላል። አንድ ሰው ጓደኛ መስሎ አፍቃሪ መስሎ ይቀርባል፣ ከውስጥ ግን የሚሰራው ሌላ ነው፣ ሴትም ሆነች ወንድ። ስለዚህ በጣም አደገኞች ወይም አደገኛ ጠላቶች ናቸው። ቢጽ ሐሳዊ የሚያደርሰውን ጥፋት ማንም ግልጽ የሆነ ጠላት ሊያደርሰው አይችልም። ምክንያቱም ግልጽ የሆነ ጠላት ከሆነ ከውጭ እንዋጋዋለን፣ ከውጭ እንጋፈጠዋለን። አንድ ጊዜ ጠላት መሆኑ ስለታወቀ መከላከል ቀላል ነው። ነገር ግን ጓደኛ ሆኖ አፍቃሪ መስሎ የቀረበ ሰውን መከላከል ግን ይከብዳል። በመሆኑም ቢጽ ሐሳዊ ወይም ውሸት፣ ሐሰተኛ ጓደኛ፣ ሐሰተኛ ወዳጅ በጣም አደገኛ ጠላት ነው ማለት ነው። ለምሳሌ አንድ ቢጽ ሐሳዊ ተብሎ ሊጠራ ከሚችል አንድ ግለሰብ ውስጥ ይሁዳን ማየት እንችላለን። ይሁዳ ከ12ቱ ሐዋርያት አንዱ የሆነው የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙር በአምላኩና በመምህሩ በእርሱ ተመርጦ ከእርሱ ተምሮ ለ30 ብር እንዴት አሳልፎ እንደሰጠው እናውቃለን። ደቀ መዝሙር አፍቃሪ ከጸሐፍትና ከፈሪሳውያን ተስማምቶ 30 ብር ተቀብሎ መምህር ሆይ ሰላምታ ላንተ ይገባል፣ መምህር ሆይ ሰላም ላንተ ይገባል ብሎ ሂዶ ከእግሩ ወድቆ ስሞታል።
ውስጥ ውስጡን መስሎ
እንግዲህ ይሄ የሚስም ሰላምታ የሚያቀርብ የሚሰግድ ወዳጅ ነው። ነገር ግን በውስጡ ግን ቢጽ ሐሳዊ ነበር ማለት ነው። ስለዚህ ቢጽ ሐሳዊ ማለት በምድር ላይ አደገኛው ጠላት ነው። ቢጽ ይሁዳን የመሰሉ እንደ ይሁዳ አይነት ስራ የሚሰሩ በቤተ ክርስቲያንም ሆነ በሀገር ላይ በግለሰብም ሕይወት ብዙዎች አሉ። ስለዚህ እነዚያን ቢጽ ሐሳውያን ብለን እንጠራቸዋለን። ልብ አድርጉ፣ ቢጽ ሐሳዊ የሚባለው ግልጽ የሆነ ጠላት አይደለም። ቃሉም ራሱ የሚለው እንደዚያ ነው። ቢጽ ወዳጅ ነው ብያችኋለሁ፣ ጓደኛ ነው ብያችኋለሁ፣ አፍቃሪ ነው ብያችኋለሁ። ቅጽሉ ግን ሐሳዊ ነው፣ ሐሰተኛ ነው። ሐሰተኛ ወዳጅ፣ እውነተኛ ያልሆነ ወዳጅ ማለት ነው በሌላ አባባል። ስለዚህ ለማጠቃለል ያህል ቢጽ ሐሳዊ ማለት ሐሰተኛ ወዳጅ ማለት ነው። ቢጽ ሐሳዊ የሚባለው በድብቅ ጠላት በግልጽ ወዳጅ የሆነ ሰው ነው። ቢጽ ራሱን ችሎ ጓደኛ ወዳጅ ማለት ነው። ሐሳዊ ሐሰተኛ ማለት ነው። ስለዚህ ቢጽ ሐሳዊ፣ እነዚህ ሁለቱም ለአንድ ግለሰብ ወይም ለ group ሊሆን ይችላል የሚቀጸሉ ናቸው። ቢጽ ሐሳዊ ብለን የምንጠራው ሰው ነው ማለት ነው። በሌላ አባባል ቅድም እንዳልኳችሁ ይሁዳ ቢጽ ሐሳዊ ነው ብንል እንችላለን። እንግዲህ የዛሬው ትምህርታችን ይህንን ይመስላል። ቢጽ ሐሳዊ የሚለው ቃል ሐሰተኛ ጓደኛ ወይም ሐሰተኛ ወዳጅ ማለት ነው። ይህ ስም ለማን ነው የሚሰጠው? ወዳጅ መስለው አፍቃሪ መስለው በጠላትነት ለሚሰማሩ የውስጥ ጠላቶች ሁሉ የሚሰጥ ነው። ብዙ ጊዜ የሚነገረው በቤተ ክርስቲያን ታሪክና በሀገር ታሪክ ደረጃ ነው። ምክንያቱንም አብራርቻለሁ። ስለዚህ ሁለቱም ቃላት ቢጽ እና ሐሳዊ ቅጽል ወይም ገላጭ ይባላሉ። እና ይህንን ይመስላል። በዚህ ቃል ወይም በዚህ ሐረግ ዙሪያ ጥያቄ ያላችሁ ሰዎች ወይንም አስተያየትም ሊሆን ይችላል፣ ተጨማሪም ሊሆን ይችላል። ያላችሁን ሁሉ በአስተያየት መስጫ ቦታ ማስቀመጥ ትችላላችሁ።
በአውደ ጥናት ዘግዕዝ የግዕዝን ትምህርት መማር የምትፈልጉ ሰዎች መጠየቅ ትችላላችሁ። ዓመቱን ሁሉ ምዝገባ የሚቀጥለው ዓመት ትምህርት የምንጀምርበት ጊዜ ነው።
አሁንም
ምዝገባ ይጀመራል። ስለዚህ መመዝገብ ትችላላችሁ። የአውደ ጥናትና የአውደ ጥናት ዘግዕዝ ልዩ ወዳጅ መሆን የምትፈልጉ፣ በአባልነት ማለት ነው፣ የምትፈልጉ ሰዎች
እድል አለ።
ልዩ ወዳጅ መሆን ትችላላችሁ። ብዙ የሚገኙ ጥቅማ ጥቅሞች አሉ። እነዚያንም ሁሉ በዚሁ በቪዲዮ በተለያየ በድረገጽ ሁሉ አስቀምጫቸዋለሁ። ተከታተሉ።
ልዑል
አምላክ ማስተዋሉን ያድለን። ከአውደ ጥናት።